በድጋሚ በሌላ ቪዲዮ መጥቻለሁ። ጋሽዬ እንግዲህ እንዳያችሁት በኤፋ ቤት በሀይሚ ወንድም ቤት መጥቷል ማለት ነው። ኤፋ እንግዲህ ቡታጅራ ሄዶ ጋሽዬን አግኝቷቸዋል እና ጋሽዬ እጅግ በጣም አዝነዋል፣ እጅግ በጣም ተቆጥተዋል፣ እጅግ በጣም ከፍቷቸዋል። እውነት ለመናገር ያ ደግሞ የሆነው በልጆቻቸው ነው። እውነት በአብርሽ በጣም ተቆጥተዋል፣ በጣም አዝነዋል፣ በጣም ከፍቷቸዋል። አይከብደውም ወይ ለመሆኑ? እኔ እንደዚህ ነው ወይ ያሳደግኩት? እኔ እንደዚህ ነው ወይ ያሳደግኳቸው? እንዴት እንደዚህ ያደርጋል? በጣም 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 በሚገርም ሁኔታ እሳት ለብሰው እሳት ጎርሰው ነው ሲናገሩ የነበረው። ምን እያደረጋችሁ ነው? ምን እየሰራችሁ ነው? እኔ እኮ ሁላችሁንም እከታተላለሁ፣ አያችኋለሁ። ቪዲዮዋቸውን ለቀቁ አልለቀቁ ብዬ ነው የማያችሁ። ሳምንት በዚህ ሳምንት ምን እያደረጋችሁ ነው? ምንስ እየሰራችሁ ነው? ምንስ እያስተላለፏችሁ ነው? እኔ እንደዚህ ነው ወይ ያሳደግኳችሁ? እንደዚህ ነው ወይ እንድትኖሩ ያኖርኳችሁ? በዚህ መልክ እንድትኖሩ ነው ወይ ያሳደግኳችሁ? እንደዚህ እንድትኖሩ ነው ወይ እኔ ያስተማርኳችሁ? እንዴት እንደዚህ ታሳፍሩኛላችሁ? እንዴት እንደዚህ ታደርጉኛላችሁ? ለመሆኑ ምን እየሰራችሁ ነው? የሰው ነገር አይከብድህም ወይ? ለምንስ ነው የምታዘቀዝቁኝ? ለምንስ ነው የምታሰድቡኝ? እኔ እንደዚህ ነው ወይ ያሳደግኳችሁስ ያስተማርኳችሁስ? እንዴት እንደዚህ ታሳፍሩኛላችሁ? የእኔ አባት እንዴት እንዳሳዘኑኝ፣ እንዴት አንጀቴን እንደበሉኝ፣ እንዴት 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 እንደተሽቆጠቆጥኩ የኔ አባት እውነት እውነት እንደዛ አይደለም ያሳደጉት። እርስዎን እናውቃቸዋል እናውቃለን እኛ እውነት እንዴት ሆኜ እንዳሳደግኳቸው አሉ እግዚአብሔር ነው የሚያውቀው፣ እኔና እግዚአብሔር። አብርሽ ከኔ ትዕዛዝ አይወጣም። እኔ መሄድ አለብኝ። ሄጄ ሁሉንም ነገር አስተካክላለሁ። ሁሉም ጥግ ጥጉን ይይዛል። ከዚህ በኋላ አንድም ነገር አትፈጠርም። መሄድ አለብኝ ብለዋል ጋሽዬ። አስቡት እንግዲህ ለእነሱ ብለው አሁን አዲስ አበባ ሊመጡ ነው። ጋሽዬ ማለት ምርጥ አባት ናቸው። እውነት ለመናገር በጣም ምርጥ አባት። አብርሽ እንደዚህ አልነበረም። አብርሽ እንደዚህ አይነት ባህሪ የለውም ነበር። ካሁን በፊት ታስታውሱ ከሆነ ስለ አብርሽ ደረታቸውን ነፋ አድርገው ነው ሲያወሩ የነበሩት። አብርሽ ማለት ምን አይነት አስተዳደግ እንዳለው፣ ምን አይነት ሰው አክባሪ እንደሆነ፣ እንዴት እንዳደገ፣ በጣም መልካም ታዛዥ እንደሆነ ሲያወሩ ነበረ። በቢኒ ቤት ታስታውሱ ከሆነ በቢኒ ቤት እጅግ በጣም ብዙ ነገር ስለ አብርሽ እጅግ እንደሚኮሩበት፣ እጅግ በጣም ታዛዥ እንደሆነ፣ መልካም ልጅ እንደሆነ ነበር ሲያወሩ የነበረው። በዚህ ሳምንት እየተደረገ ያለው ነገር ግን በጣም በጣም የሚደብር፣ የሚያሳፍር፣ የሚያስጠላ ነው። እኔ እናንተን እኮ በደንብ አድርጌ እከታተላለሁ። ማልከታተል መስሏችሁ ከሆነ እጅግ በጣም ተሳስታችኋል። እኔ አሁን ላይ ዝም ያልኳችሁ የራሳችሁን ሕይወት እየኖረ ትኖራላችሁ ብዬ ነው። ጥግጥግታችሁን ከያዛችሁ ብዬ ራሳችሁን ችላችኋል ብዬ ነው። አድጋችኋል፣ ነፍስ አውቃችኋል፣ ከራሳችሁ አልፋችሁ ለሌላ የምትሆኑ ናችሁ ብዬ ነው። አጠገቤ ስትሄዱ ስትርቁ፣ የየራሳችሁን ህይወት ስትይዙ ነፍስ አውቃችኋል ብዬ ነው። ታዲያ ለምን ከኔ ስትወጡ እኔ እንዳሳደግኳችሁ ለምን አልኖራችሁም? እንዴት እንደዚህ አይነት ድርጊት ታደርጋላችሁ? ለምን አሳዳጊ የበደለው ታስብሉኛላችሁ? ከትንሽ ሚዲያ እስከ ትልቅ ሚዲያ ለምን ያንተ የንትን ልጅ አንተ የንትን ልጅ ታስብሉኛላችሁ? አብርሽ እኮ ባለትዳር ነው። ከዚህ በኋላ እንዴት ትዳሩን አስቀምጦ እንደዚህ ይሆናል? መሆንስ አለበት ወይ? እና በጣም ከባድ ነው ለወላጅ ከባድ ነው። እንደዚህ ልጆቻቸው እንደዚህ ሲሆኑ ማየት ለወላጅ ከባድ ነው። እና ጋሽዬ እንግዲህ እንደሚመጡና ሁሉን ነገር እንደሚያስተካከሉ ተናግረዋል። ይምጡ አይምጡ እንግዲህ እግዚአብሔር ነው የሚያውቀው። ግን ያው ቃል ገብተዋል። ስለዚህ ይመጣሉ ብዬ አስባለሁ። ምክንያቱም እውነታቸውን ነው። እጅግ በጣም ከባድ ነው። ልጆቻቸው እውነት በጣም አንዳንድ ጊዜ comment ላይ ራሱ የጋሽዬ ልጆች ጠግበዋል እያሉ ይህ comment ራሱ ያያሉ ማለት ነው። እነ ጋሽዬ እውነት comment ስር ብትገቡ እንዳለ ስድብ ነው። እውነት በሀይሚም ነው ጭምር ነው በነገራችን ላይ፣ ምክንያቱም ሀይሚም አሁን ያለችበት ሁኔታ መልካም አይደለም። እሷ prank እየሰራች ነው፣ ግን ምናልባት እነሱ ይሄ ነገር ላይገባቸው ይችላል እና ነገሮች ትንሽ ከበድ ይላሉ። እውነት ለጋሽዬ ከባድ ነው እና እጅግ በጣም እያለቀሱ ነው የተናገሩት። እጅግ በጣም አዝነዋል እና ይመጣሉ ብዬ አስባለሁ። እነሱ ይህንን አይተው ይህን ቪዲዮ አብርሽ፣ ሩታ ይህን ቪዲዮ አይታችሁ ቶሎ ወደ ውሳኔ ካልገባችሁ፣ ቶሎ ወደ ህይወታችሁ ካልተመለሳችሁ፣ ካልተስተካከላችሁ መቼም ጋሽዬ ይህን እያዩ ዝም ብሎ አይቀመጡም። ስለዚህ ይመጣሉ ብዬ አስባለሁ። እውነት ለመናገር እጅግ በጣም ምርጥ አባት ናቸው።
ምርጥ አባት የኔ አባት ሆነ ሳዳምጣቸው እምባ ተናነቀኝ። እሳቸው ራሱ እምባ እየተናነቃቸው ነው ያወሩት እና እጅግ በጣም ነው የሚያሳዝነው። እውነት አንዳንድ ጊዜ ቤተሰብን ማሰደብ መልካም አይደለም። እውነት አንዳንዴ ልጅ ሲያጠፋ ቤተሰብ ነው የሚሰደበው እና ከባድ ነው። እውነት ንግግራቸው አንጀት ይበላል በጣም። ልጆቼ እንዴት እንደዚህ ትሆናላችሁ? እኔ ያሳደግኳችሁ እኮ እንደዚህ አይደለም። ይህ እንዴት የኔን አርአያ ይዛችሁ አልወጣችሁም? እንዴት እንዳሳደግኳችሁ ታውቃላችሁ። እኔና ፈጣሪ እናውቃለን። እንዴት እንደዚህ ይፈጠራል? እንዴት እንደዚህ ይሆናል? እንዴት ሌላ ሰው እዛ ስትሄዱ እንዴት እኔ የማላቃችሁ ሰው ትሆናላችሁ? እንዴት ሌላ ሰው ትሆናላችሁ ነው ያሉት። እውነት አንገታቸውን ነው የደፉት ጋሽዬ። እውነት በጣም አዝነዋል። እኔ እንጃ ብቻ ከባድ ነው። እና አብርሽ እባክህ ወደ ራስህ ተመለስ። እባክህ የሰውን ህይወትም አታበላሽ። በጣም ብዙ ሰው እየተቀየመህ ነው። በጣም ብዙ ሰው እየተወቀሰህ ነው። ከቤተሰብ ጭምር እንግዲህ እያያቸው ነው። እናትህም አባትህም እርግጠኛ ነኝ ያዝናሉ። የሴት ልጅ ህይወት ላይ ደግሞ እንደዚህ ቁማር ደስ አይልም። እርግጠኛ ነኝ ፍቅርን አንተ ሩታን ከጎዳ ፍቅርን ማትጎዳበት ምንም ምክንያት የለም። ያለፈ ህይወትን ሌላ ቁስል ነው ያን ጊዜ የበደልካት ሲያንሳት እንደገና ደግሞ በእርግጥ ያን ጊዜ ያው ራሷ ሀይሚዬ ናት ይህንን ያመጣችው። ሁለተኛ አባት እንደዚህ ሲያለቅስ፣ አባት ሲያዝን፣ አባት ሲከፋው በአንተ ምክንያት አባት ሲቀየም ጥሩ አይደለም። መዘዝ ሌላ መዘዝ ይዞ ነው የሚመጣው። አባትን ማስቀየም ዋጋ ያስከፍላል። ምክንያቱም ስትመረቁ እንጂ ስትረገሙ መጥፎ ስለሆነ እና ይህንን ነገር አይተህ መልስ እንደምትሰጥና እንግዲህ አብርሽ አባትህ ከኔ ትዕዛዝ አይወጣም ብለዋል እና በዚህም ጉዳይ ደግሞ እንደማታሳፍራቸው፣ አባትህን እንደምታኮራቸው፣ ቃላቸውን፣ ድምፃቸውን የተናገሩትን ነገር አይተህ ሰምተህ ወደ ራስህ ብትመለስ እርግጠኛ ነኝ አሁን ከፍቅር ጋርም የሆነ ሰዓት ላይ መለያየታችሁ አይቀርም። በዚህ መሀል ፍቅር ናት ተጎጂዋ፣ የእሷስ ህይወት ለምን ይበላሻልና እባካችሁ ወደ ራሳችሁ ተመለሱ። ሩታን ብትሆን አሁን እውነት ለመናገር እሳት ነው ውስጧ፣ እንደ እሳት እየፈጃት ነው። ምክንያቱም እንኳን አይደለም የሚያፈቅሩት የሚወዱት ሰው ይቅርና ሳይወዱት ቀርተው ተለይተውት ራሱ ከሌላ ሰው ጋር ሲታይ እውነት ያማል። ምክንያቱም ከባድ ነው እና ለእሷ የነበራት ቦታ፣ ለእሷ መስጠት ያለብህም ቦታ፣ ፍቅር ከእሷ ጋር መጫወት እያለብህ ከሌላ ጋር ስትጫወት ፍቅር ፍቅር እንትን ሲልህ ለእሷ የሰጠኸውን ቦታ ትተህ በአንድ ሳምንት ውስጥ ረስተህ እንደገና ሌላ ህይወት ሲሆን እጅግ በጣም ነው የሚያመውና ሩትዬም ተሰብራለች። ስለዚህ ያለው ነገር አንተም እሷም አጥፍታችኋል፣ ሩታም አጥፍታለች፣ አብርሽም አጥፍቷል። እና ያለው ነገር ተነጋግራችሁ ወደ ራሳችሁ ሰላም ፍጠሩ። ደህና ሁኑ ቤተሰብ።